በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ንጽሕት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነቱን ምሕረቱን በእድሜያችን ላይ ጨምሮ በፊቱ ያሳየነውን የእምነት ማነስ የምግባር መጋለጥና ማነስ ሳይመለከት በይቅርታው በቤቱ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አምላካችን ወዶ ፈቅዶ ጊዜን ሰጥቶን ከዘመነ ማርቆስ ወደ ዘመነ ሉቃስ እንግዲህ ከገባን ዛሬ ስምንተኛ ቀናችንን ይዘናል። በዛሬዋ ዕለት ቤተ ክርስቲያናችን ስለምታስባቸው ስለ ዘካርያስ፣ ስለ ኤልሳቤጥ እንዲሁም ስለ ቅዱስ ዮሐንስ መሰረት አድርገን ስለ ኦርቶዶክሳዊ ጊዜ አጠቃቀምን በተመለከተ በእነዚህ በቅዱሳን ታሪክ ውስጥ ለመመልከት እንሞክራለን ማለት ነው። የትምህርታችን መነሻ ርዕስ የሚሆነን የዮሐንስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ ያለው ክፍለ ምንባብ ይሆናል ማለት ነው። አስቀድሜ በንባብ አሰማችሁና ወደ ትምህርቱ እንሄዳለን ማለት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 19 ጀምሮ ያለው ቃል እንዲህ ይላል። አይሁድ አንተ ማነህ ብለው ይጠይቁት ዘንድ ካህናትንና ሌዋውያንን ከኢየሩሳሌም በላኩ ጊዜ የዮሐንስ ምስክርነት ይህ ነው። እርሱም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እንኪያ አንተ ማነህ? አንተ ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። እንኪያ አንተ ነቢዩ ነህን? አሉት። አይደለሁም አለ። እንኪያስ አንተ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ማን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንደተናገረ የእግዚአብሔር መንገድ ጥረጉ እያለ በምድረ በዳ የሚሰብክ የአዋጅ ነጋሪ ድምፅ እኔ ነኝ አለ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ቤተ ክርስቲያን ምንም እንኳን ወቅታትን ጊዜያትን ሰፍራ ቆጥራ ዘመናቱን በአራቱ ወንጌላውያን ከፋፍላ ከአንዱ ዘመን ወደ ሌላው ዘመን ስንሻገር ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እያልን እንሸጋገራለን እንጂ ሁሌም በበዓላቱ ላይ የማንረሳው አንድ ታሪክና አንድ ቅዱስ ቢሆን ዮሐንስ መጥምቅ ነው። እንግዲህ በተለምዶ እኛ አውደ ዓመት በዓል ወይንም ደግሞ አዲስ ዓመት ዘመን መለወጫ ብለን የምንጠራው በተለያዩ የሀገራችን ክፍላት ካሉት መጠሪያዎች መካከል አንደኛው ግን የቅዱስ ዮሐንስ በዓል ነው የሚባለው። ስለዚህ በዓሉ ራሱ ቤተክርስቲያን እንደዛ እንዲባል የፈለገችበት መሰረታዊ ዓላማ ግን አለው። እንዲሁ መስከረም 2 ቅዱስ ዮሐንስ ያረፈበትና ሰማዕትነት የተቀበለበት ቀን ስለሆነ የተጠጋጋ ብቻ ሳይሆን ቤተክርስቲያን ልጆቿን የምታስተምርበትና የምትቀምርበትን ቀመር ያዘጋጀው ቅዱስ ያሬድ ወርሃ ክረምቱንና ዘመነ ክረምቱን በቅዱስ ዮሐንስ ስብከት ከመምጣቱ በፊት የነበረውን የብሉይ ኪዳን የጨለማውን ዘመን ነቢያት ምንም እንኳን የፈለጉት የብርሃን የጌታችን ኢየሱስ ክርስቶስ ትምህርት እሱ ከመካከላቸው እንዲመላለስ የሻቱበት ዘመን እንዳልሆነና የነቢያቱ በዛ ዘመን ላይ የነበራቸውን ጭንቅ እኛ በዝናቡ፣ በጉርምርምታው፣ በንውጽውጽታው፣ በንፋሱ እንድንረዳ ታረገንና ልክ መስከረም ሲብት መስከረም ሲገባ ደግሞ ቅዱስ ዮሐንስ ነው ትለናለች። መቼም የቅዱስ ዮሐንስን ታሪክ ለምናውቅ ለኛ ቅዱስ ዮሐንስ ተጸነሰ፣ ተወለደ ወይንም ደግሞ ቅዱስ ዮሐንስ ሊደርስ ነው መጥቷል ማለት ጌታ ሊወለድ በጣም የተወሰኑ ወራት ነው የቀሩት ማለት ነው። እንደምናውቀው እንግዲህ ከዚህ ከዮሐንስ ወንጌል ውጪ ሆኖ የቅዱስ ዮሐንስ መጥምቀ መለኮትን ታሪክ የምናገኘው የቅዱስ ሉቃስ ወንጌል ላይ ነው። አሁን ደግሞ ያለንበት የማን ዘመን ነው? የቅዱስ ሉቃስ ዘመን ነው። እና ቅዱስ ሉቃስ በጣም የሚገርማችሁ ከሌሎች ከወንድሞቹ ከወንጌላውያን በተለየ መልኩ ዘመናትንና ወቅታትን ከፍሎ በሚያስተምርበት በዚህ በወንጌሉ የመጀመሪያ ምዕራፍ ላይ የጀመረው ከቅዱሱ ቤተሰብ ከሆነው ከዘካርያስና ከኤልሳቤጥ በቅዱስ ዮሐንስ ወላጆችን የጀመረው እና እነዚህ ወላጆች ራሳቸውን ችለው በጣም ብዙ መሰረታዊ የሚያስተምሯቸው ትምህርቶች አሉ። በመሰረቱ እንደው ወደ ወንጌሉ ዘለቅ ብለን ስንገባ ራሱ መጀመሪያ ላይ ቅዱስ ዮሐንስ ከመወለዱ በፊት የተወለደው በመልአክ ብስራት ነው። መልአኩም ያበሰረው ካህን ለነበረው ለአባቱ ለካህኑ ለዘካርያስ ነው። ወንጌሉንም ስናነበው ከአብያ ክፍል የሆነ አንድ ዘካርያስ የሚሉት ካህን ነበረ።
የማገልገያ ዘመኑ በደረሰ ወይም ወቅቱ በደረሰለት ጊዜ ላይ ገባ ይላል። ክርስቲያኖች እንደው ሩቅ ባንሄድ ራሱ የማገልገያ ዘመን እንዳለ ከዚህ ራሱ ታሪክ ብቻ መረዳት ትችላላችሁ። ምንም ሩቅ ሳንሄድ እዚሁ የዘካርያስ የወንጌል ክፍለ ምንባብ ላይ ታሪኩን ሲጀምር ከአብያ ወገን የሆነ ከተለዩት ከሌዋውያን ወገን ተመርጦ እግዚአብሔርን ለማገልገል የታጨ አንድ ካህን ዘካርያስ የሚባል ሰው ነበረ። ይሄ ካህን ዘካርያስ የሚባል ሰው ደግሞ ከሌዋውያን ወገን ሁለተኛ መደብ ተሰጥቶት ካህን ሆኖ የእግዚአብሔርን ታቦት፣ የእግዚአብሔርን ቤተ መቅደስ፣ የእግዚአብሔርን አገልግሎት ዕጣን በማጠን የሚፈጽም አገልጋይ ነበር። እንግዲህ ካህን የሚለው እንደምታውቁት የወል ስም ነው፣ ወይንም ደግሞ የሁሉም የመጠሪያ አቃፊ ስም የሆነ ነው። ካህን በቁሙ ትርጉሙ አገልጋይ ማለት ነው። እስቲ አገልጋይ በሉ። ቃሉን ባልተገባና ባልሆነ ሁኔታ ሰው ይጠቀመዋል እንጂ ካህን በመሰረቱ ተለይቶና ተመርጦ ስልጣኑ የሚሰጠው በጾታ ወንድ ለሆኑ በሐዲስ ኪዳን ላይ እውቀትን ከምግባር አስማምተው ለታደሉ ሰዎችን። ከዛ ውጭ ግን ካህን በወል ስሙ አገልጋይ የሚለው መጠሪያ ግን ለሁሉም የሚሰጥ ነው። ለምሳሌ እንደው ክህደት ይመስለናልና ስልጣኑን እና ሀብቱ ስለሚምታታብን ነው እንጂ ሁላችንም ወደድንም ጠላንም ካህናት ነን። እየሰማችሁ ክህደት ይመስላል በደረቁ ስትሰሙት ካህናት ነን ሲባል ካህናት ነን ባልኳችሁ ቅጽበት እናንተ በመሆናችሁ የማታደርጓቸው ነገሮች በጣም ብዙ የሉም እንዴ? ምሳሌ ካህናት ስለሆናችሁ አሁን እኛ እዚህ ውስጥ የተሰበሰብነው ዲያቆናትንና ካህናትን ብናስወጣ ቤተ መቅደስ ገብተን የማገልገል መብት አለን? መልሱ እንጂ። ግን ምንድን ነው ካህናት ነን ስንባል ሀብቱና ስልጣኑ ይለያያል። ስልጣነ ክህነት ያላቸው በተለየ መልኩ ገብተው ቤተ መቅደሱን ያገለግሉታል። ሀብተ ክህነት ያላቸው ሰዎች ግን ሀብቱ ስላላቸው ብቻ ካህናት በስልጣናቸው የሚያደርጉትን እነሱ በሀብት የሚጠበቅባቸው ነገር አለ። ለዛ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 1 ላይ ሰውነታችሁን የተቀደሰ የተወደደ መስዋዕት አድርጋችሁ ታሳርጉ ዘንድ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ አለ። እንደው ሩቅ አንሂድ ክርስቲያኖች፣ መስዋዕት ማሳረግና ማቅረብ የማን መብት ነው? መልሱ እንጂ የካህናት መብት ነው። ቅዱስ ጳውሎስ ግን እኛን እየለመነን ያለው ካህናት የሚያደርጉትን ስራ እናንተ ምን አድርጉት ብሎ ነው፣ እናንተም ስሩት። እናንተና ካህናት ግን የምታሳርጉት መስዋዕት ይለያያል። እነሱ የሚያቀርቡት መስዋዕት አንድያ የሆነውን የክርስቶስን ስጋውን ደሙ ነው። እናንተ ለክርስቶስ የምትሰጡት መስዋዕታችሁ ግን ሰውነታችሁ ራሱን ነው። ቅዱስ ዮሐንስ አፈወርቅ እውነት በረከቱ ትድረሰንና የቅዱስ ጳውሎስ መልእክትን አንደኛ ቆሮንቶስን እንዲሁም ሮሜ 12ን ሲተረጉም ምን ይላል? ካህናትንና እኛን የሚለየን ተግባራት በጊዜያችን ተጠቅመን መስዋዕት የምናቀርብባቸው ጊዜያቶች መለየታቸው። ካህናት በተለየ መልኩ መስዋዕት የሚያቀርቡት አዘቦት ቀናት ከሆነና አጽዋማት ከሌሉ ጠዋት አይደለ? ቅዳሴው የምንገባው ጠዋት አይደለ? የረቡዕና አርብ ሲሆንስ ስንት ሰዓት ነው የምንገባው? ስለዚህ አንድ ሰው ከ6 ሰዓት እስከ 9 ሰዓት ባለው የሥርዓተ ቅዳሴ ክፍል ላይ ገብቶ ካልተገለገለ የጌታን ስጋና ደም 10 ሰዓት ቢመጣ ያገኘዋል? መልሱ እንጂ አያገኘው። የሰው የኛ መስዋዕትነት ግን ይለያያል። እግዚአብሔር አምላክ ለሰው ሰፍሮ ቆጥሮ የሰጠው የተለያየ ጊዜ አለ። እንዲያውም የማቴዎስ ወንጌል ምዕራፍ 25 ላይ ያሉት ምጽአትን ሲያስረዳ አምላካችን ካስረዳባቸው መንገዶች መካከል ለባለመክሊቶቹ የሰጣቸው ስጦታዎች አሉ። ለአንዱ አምስት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው። በኋላ ላይ ባለቤቱ ተመልሶ ለሁሉም የሰጣቸውን መክሊት ምን አድርጉልኝ ያላቸው፣ መልሱልኝ፣ ስጡኝ ያላቸው። ስጡኝ ብቻ ግን አላላቸውም እኮ አትርፈው እንዲሰጡት ነው የፈለገው። ካልቻሉ ግን ቢያንስ እንኳን ያላቸውን ምን እንዲያደርጉለት ይፈልጋል፣ እንዲመልሱለት ይፈልጋል። ቅዱስ ሄሬኔዎስ የተባለውና ቅዱስ ሳዊሮስ የተባሉት አባቶቻችን ሲተረጉሙ መክሊት ተብሎ የተሰጠው ለሁሉም ክርስቲያኖች ጊዜ ነው ይላሉ። ለአንዳንዱ እንደ አምስት መክሊት ሰፊ ጊዜ ተሰጥቷል። ሽበት በጭንቅላቱ ላይ ደፍቶበት አርጅተው እድሜ ገፍቶላቸው የሚመጡ ሰዎች አሉ። ባለ አምስት መክሊት እድሜ የተሰጣቸው ሰዎች አሉ። ለአንዳንዱ ደግሞ ባለ ሁለት መክሊት የተሰጠው አለ። ወጣት ሆኖ ከመካከላችን የሞቱ ሰዎች የሉም እንዴ? ነገ እናገለግላለን፣ ነገ እግዚአብሔር ቤት ውስጥ እንገኛለን ብለው ከመካከላችን ውይ እገሌማ አረፈ እኮ ሲባል የደነገጥን ሰዎች የለም እንዴ? ባለ ሁለት መክሊት የሚባለው ለሁሉም እኩል ጊዜ አይሰጠው። ባለ አንድ መክሊት የተባለው ደግሞ ገና ሮጠው ያልጠገቡ ከእናታቸው ማህፀን ገና እንደወጡ የሚሞቱ ሕፃናት የሉም እንዴ? ወደንም ጠላንም ክርስቲያኖች አንድም መክሊት በሉት ሁለትም አምስት መክሊት ጊዜ እግዚአብሔር አምላክ ይሰጣል።
የሚሰጠው ጊዜውን ግን መልሰን ጊዜውን መልሰን እንድንሰጠው ብቻ ሳይሆን አትርፈን እንድንሰጠው ይፈልጋል። ስለዚህ ካህናት ናቸው የሆኑ አባቶቻችን በዚህ ጊዜ ላይ ጊዜያዊ በሆነው አገልግሎት ውስጥ ዘላለማዊ ሕይወት የምናገኝበትን የጌታችን ኢየሱስ ክርስቶስን ስጋና ደሙን አዘጋጅተው ይሰጡናል። የጊዜ ዋነኛውም ዓላማ ይሄ አላፊን ጊዜ በዘላለማዊ ጊዜ መተካት ነው። እንደው እመቤታችን ንጽሕት ድንግል ማርያም መጨረሻ ከመሰናበቷ በፊት ተናግራቸዋለች ተብለው ከሚነገሩት ንግግሮች መካከል በጣም ወርቃማው ንግግሯ ቢሆን ጊዜያዊ ወይንም ደግሞ አላፊ ጊዜያችሁን በዘላለማዊ ጊዜ ለውጡት ብላለች። እስቲ አላፊ በሉ፣ ጊዜያችሁን በዘላለማዊ ጊዜ ለውጡት እያላችሁ ነው። በጣም እኮ የሚደንቅ ንግግር ነው እመቤታችን የተናገረችው። እውነት በረከቷ ይድረሰን። ሰው ጊዜያዊ ጊዜ የሚሰጠው ጊዜያዊ በሆነው ነገር ውስጥ ምናዊ የሆነውን ሕይወት መውረስ እንዲችል፣ ዘላለማዊ የሆነውን ሕይወት መውረስ እንዲችል እኮ ነው። ሊያውም የእግዚአብሔር ቸርነቱን እኮ ካለማድነቅ እንኳን መከልከል አንችል። ጥቂትም በሰጠው ብዙም ጊዜ በሰጠው ግን ምን መውረስ ይችላል? የዘላለም ሕይወት መውረስ ይችላል። አሁን እኛ በእኛ ሕይወት ውስጥ ስንመለከተው ትንሽ ስላገለገልን የእግዚአብሔር መንግስት የሚነፈገን፣ ብዙ ስላገለገልን የእግዚአብሔር መንግስት የሚሰጠን ይመስለናል። ፍርዱን ለእሱ እንተወውና ጥቂትም አገለገልን ረጅም ጊዜም በቤት ውስጥ ጸናን፣ ግን እግዚአብሔር አምላክ ኃላፊው ጊዜያችንን ለእሱ መልሰን የምንሰጠው ከሆነ ዘላለማዊ ጊዜ ለመስጠት ምንም የማይከለከል አምላክ ነው። እዚህ ዘካርያስ እንደኛ ያይደለ ስልጣነ ክህነት ኖሮት ቤተ መቅደስ የሚያገለግል ዕጣን የሚያሳርግ ነበር። ለዛ ነው ቅዱስ ዮሐንስ አፈወርቅ በእናንተ ዘንድ ያሉት ሕዋሳቶቻችሁን ከእግዚአብሔር ፊት እንደ ዕጣን በጎ መዓዛ አድርጋችሁ የምታሳርጉበት ጊዜ መቼ ነው? መቼ ነው ልታሳርጉለት ያሰባችሁት? ትላንትና ነው? ዛሬ ነው? ነገ ነው? ትላንትም ብትሉት ዛሬም ብትሉት ነገም ብትሉት የሰጣችሁ ጊዜ ላይ መስዋዕት እንዲሆን ሰውነታችሁን ይፈልጋል ይላል ቅዱስ ዮሐንስ አፈወርቅ። እና ካህኑ ዘካርያስ ገብቶ በሚያገለግልበት ጊዜ ላይ ነው ቅዱስ አባታችን ዕጣኑን በሚያጥንበት በመሰዊያው በስተቀኝ በኩል የእግዚአብሔር መልአክ ተገለጠለት። ዘካርያስ ፈራ፣ ደነገጠ ይላል የቅዱስ ሉቃስ ወንጌል። ከዛ በኋላ ምን አላቸው? ቅዱስ ገብርኤል ወደ ውስጥ ከገባ በኋላ ዘካርያስ ሆይ አትፍራ፣ አትደንግጥ፣ የምስራች ልነግርህን የመጣሁት። የምስራቹን እየነገረው መሀል መሀል ላይ ምን ይለዋል? ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ፣ እርሱም በመወለዱ በጣም ብዙዎች ደስ ይላቸዋል። እየሰማችሁ ነው። ቅዱስ ገብርኤል ነው እንዲህ ብሎ የሚናገረው። ይህንም በሙሉ ከተናገረው በኋላ የወይን ጠጅ እንዳይጠጣ፣ የሚያሰክር መጠጥ በአፉ እንዳታሳርፍ በዚህ ልጅ አለው። በጣም የሚያሳዝናችሁ ቅዱስ ዮሐንስ መጥምቅ ምንም የወይን ጠጅ አልጠጣም። ሕይወቱ ያለፈው ግን በወይን ጠጅ ምክንያት ነው። መስከረም 2 ዓመታዊ ክብረ በዓሉ ስናስብ የቅዱስ ዮሐንስን መጥምቅ ምትረተ ርእሱ ነው ብላ ቤተክርስቲያን ትናገራለች። ራሱ ከሰውነቱ የተለየበት። በዛ ዕለት ላይ ታሪኩን ጽፈውልናል። በጣም የሚገርማችሁ ወንጌላውያን የማቴዎስ ወንጌል ምዕራፍ 6 ቁጥር 30 ጀምሮ ስናነበው የምናገኘው የቅዱስ ዮሐንስ መጥምቅ የመጨረሻ ስንብቶቹን እና ቅዱስ ዮሐንስ በወህኒ ቤት ታስሮ በነበረበት ጊዜ ላይ ሄሮድስ የሚባለው ንጉስ ሄሮድያዳ የምትባል አንዲት ሴት ጋር መጋባት ይፈልጋል። ጋብቻው ትክክል እንዳልሆነና የወንድሙን ሚስት ቀምቶ ማግባት እንደሌለበት ደግሞ ቅዱስ ዮሐንስ መጥምቅ ይነግረዋል። ያንን መስማት ስለማይፈልግ ቅዱስ ዮሐንስን ያሳስረዋል። መሰረቱ ቅዱስ ዮሐንስን ሄሮድስ እንዳሳሰረው ሁሉ እኛ ራሳችን በጊዜያችን ዘላለማዊ ሕይወትን መውረስ እንዳለብን የሚነግሩን ቦታዎች ላይ መገኘት እኮ የማንፈልግ ሰዎች አለ። ይሄ እውነቱን መስማት የማንፈልግ ማለት ነው። ገብቷችኋል? ሐቁን መስማት የማይፈልግ ሰው አለ። ትክክል አይደለም መባልን ስለማይፈልግ ከእግዚአብሔር ቤት የሚርቅ ሰው እኮ አለ። እውነተኛውን የሆነውን ወደ ቀደመውና ወደ ትክክለኛው ጎዳና የሚመልሰውን ነገር መስማት የማይፈልግ ሰው አለ። አሁን ያለበት ነገር ስለጣፈጠው ማለት ነው። ሄሮድስ የሚሰራው ኃጢአት፣ ሄሮድያዳ የምትፈልገው ያልተገባ ጋብቻ ትክክል እንደሆነ ሁለቱም ይፈልጉታል፣ ያምኑበታል። ዮሐንስ ደግሞ ትክክል እንዳልሆነ ይነግራቸዋል። እኛ እኮ ወደድንም ጠላንም በጣም የሚገርማችሁ ሳናስባቸው ያገባናቸው ያጨናቸው በጣም ብዙ ኃጢአቶች አሉ። እግዚአብሔር ቤት ሰው መግባት እኮ የማይፈልገው ኃጢአቱ ያሸሸዋል። ቅድም ሲባል የነበረው እኮ ትክክል ነው። እንዲያውም ጠቢቡ በመጽሐፈ ምሳሌ ላይ ኃጥእ ማንም ሳያሸሸው ራሱ ይሸሻል የሚል፣ ማንም እኮ ከእግዚአብሔር ፊት ቤት ገፍቶ የሚያወጣን እንደሌለ ታውቃላችሁ። እንደው እግዚአብሔር በሩ ላይ ቆሞ ዛሬ እንዳትገቡ ያለን ጊዜ አለ እንዴ? የለም እኮ። ራሳችን በራሳችን እንሸሽና ደግሞ መልሰን ማን ላይ እናላክካለን?
ራሱ ባለቤቱ ላይ እሱን ያልፈለገ እንላለን። እውነት እግዚአብሔር ሁላችንን የሚፈልገን ሊያውም እኛን እንዳይመስላችሁ እኮ ከኛ በላይ የማይፈልጉትን የሚፈልግ እኮ ነው። የሚሰድቡትን፣ የሚንቁትን፣ አምላክ አይደለህም ብለው እንኳን ከክብሩ የሚያዋርዱትን የፈለገ እግዚአብሔር እውነት እኛን አይፈልገንም ብላችሁ ታስባላችሁ? ሄሮድስ አሳሰረው። በደንብ አድርጋችሁ ስሙ። ሄሮድስ ካሳሰረው በኋላ ወለተ ሄሮድያዳ የምትባለው ልጅ ደግሞ እንደምታውቁት በሄሮድስ የልደት በዓል ላይ ተገኝታ ጭፈራዋን፣ ዘፈኗን አንገቷን እየነቀነቀች ማቅረብ ጀመረች። እና ሄሮድስ አጠገቡ ከነበረው ከድግሱ ወይን ተጎንጭቶ ከምግቡ በልቶ ጠግቦ ስለነበረ በጣም ልቡን ሐሴት ስታሰማው የፈለግሽውን ነገር ጠይቂኝ አደርግልሻለሁ አላት። እሷም የምትለምነውን ልመና ስላላወቀች ወደ እናቷ ተመልሳ ሄደችና ምን ብዬ ልጠይቀው አለች። የዮሐንስን ራስ በወጭት በሰሃን ላይ አድርገህ አቅርብልኝ ብለሽ ለምኚው አለች። እየሰማችሁ ነው። ሄደች አለችው። ሄሮድስ ፈራ እንዳይገለው። ዮሐንስ ተከታዮቹና አገልግሎቱን ይፈጽም በነበረበት ጊዜ ላይ አብረውት የነበሩት ሰዎች ያምጹብኛል ብሎ ፈራ። አልገለውም እንዳይሉን ደግሞ ቃለ አባይ ሊሆን ነው፣ ሊሳሳት ነው። እኛ ራሱ ልክ እንደ ሄሮድስ አይነት በጣም ብዙ አቋሞች አሉን። በመሰረቱ እግዚአብሔር ቤት እንዳንመጣ የጀመርነው የሆነ ማቋረጥ የማንፈልገው የሆነ በደል አለ፣ የሆነ ኃጢአት አለ፣ የሆነ ይዞን ያስቀረን ሰንሰለት አለ። መተን ወደ ውስጥ እንዳንገባ የሚይዘን ነገር እንዳለ ሁሉ የምንፈልገውን መንፈሳዊ ሕይወት ደግሞ እንዳንኖር ደግሞ የሚከለክለን አንደኛው ነገር ምንድን ነው ብንባል ከብዙ ነገሮች መካከል ጊዜ አለመስጠታችን። ያስፈልገዋል ብለን ለእግዚአብሔር አናምንም። በጣም እኮ ነው የሚደንቃችሁ። ጊዜ የሰጠ አምላክ ጊዜ ሲለምን ከኛ ማለት ነው መውሰድ እንደሚችል ታውቃላችሁ። ጸጥ አድርጎ ማለት ነው ሳይለምነን ሁሉንም ነገራችንን ጸጥ አድርጎ እኮ ከመኖር ወደ አለመኖር ከህይወት ወደ ሞት እኮ መለወጥ ይችላል። ለምኖን ጊዜ ስጡኝ የሚል እግዚአብሔር እውነት ስሙ የተመሰገነ ይሁን። በጣም ሩሩ የሆነ አምላክ አስጨክኖን እጃችንን ይዞን ስጡኝ አይልም እኮ ጊዜ ለምኖን እባካችሁ ስጡኝ እኮ ነው የሚለው። አስገድዶንማ ቢያመጣን በኋላ በፍርድ ወንበር ላይ ተገደን ነው እንጂ ወደን ጊዜህን አልሰጠንም እንዳንል እኮ ነው። እንዲሁ የሰው ልጅ እኮ እኛ ያለን ትዕቢት፣ እኛ ያለን እብሪተኝነት፣ እኛ ያለን እሺ አለማለት አቅማችን በጣም እኮ የሚደንቅ ነገር ነው። ሄሮድስ ይህንን ላለማድረግ ምንም ምክንያት ስላልነበረው ቃለ አባይ ከሚባል የዮሐንስን ራስ አስቆረጠው። ቅድም እንዳልኳችሁ ቅዱስ ገብርኤል ለዮሐንስ ልደት አባቱ ዘካርያስን ሲያበስረው የወይን ጠጅ አይጠጣ ብሎታል። እየሰማችሁ ነው። የምን ጠጅ አይጠጣ? ቅዱስ ዮሐንስ ግን የተቆረጠው በምን አማካኝነት ነው? የወይንን ጠጅና የመጠጥን ክፋት ከዚህ በላይ ሊያስረዳ የሚችል ጊዜውን በመጠጥ የሚያባክን ሰው ካለ ከዚህ የበለጠ ማሳያ ታሪክ የለም። የራስን ሕይወት ማጥፋት ይቅርና የሰውንም ሕይወት ነው የሚያበላሸው። ጊዜያችንን በዚህ ለምናጠፋ ሰዎች እውነት ቅዱስ ዮሐንስን መልሰን ማሰብ መቻል አለብን። ሕይወቱን በዚህ ምክንያት ያጣውን ሐዋርያ ዘካርያስ እንዲህ ብሎ ተናገረው። ከዛ በኋላም እንደምታውቁት ሙቀት ልምላሜ ከተለየኝ በኋላ ሚስቴም ከተለያት በኋላ እንዴት ብዬ ልወልድ እችላለሁ አለ። በእርግጥ እንደምታውቁት ይህንን ማለቱ ቅዱስ ዘካርያስ በኋላ ላይ ዲዳ እንዲሆን ምክንያት ሆኖታል። ሳራን አብርሃምን እያልክ ለምታስተምር ለአንተ ለአዋቂው ለካህኑ እንዴት ይሄን ትጠራጠራለህ ብሎ ነገር። በእኛ ምክንያት በጣም ብዙ ያመኑ ሰዎች አሉ። እኛ ራሳችን ግን ማመን የከበደን በጣም ብዙ ነገሮች አሉ። ጊዜ ሰጥተን እግዚአብሔር አምላክ መልካም ሊያደርግልን እንደሚችል ለሌላው የምንናገር ሰዎች አይደለን እኛ። እየሰማችሁ ለሌላው እኮ እንናገራለን። ለእግዚአብሔር ጊዜን ስጥ፣ ለአምላክህ ጊዜን ስጥ እንላለን። እኛ እንዳንሰጥ ግን የሆነ የሚይዘን ነገር እንዳለ ይሰማናል። ዘካርያስ ለሌላው አስተማሪ ነው፣ ለራሱ ግን ሲሆንበት በጣም ደነቀው። እንዴት ሊሆን ይችላል አለ። እንግዲያውስ ቃሌን ስላላመንከኝ ዲዳ ትሆናለህ አለ። የዘካርያስ ዲዳ መሆን ወይንም ደግሞ አለመስማት የአብርሃምን የሳራን ታሪክ ተናግሮ አለማመኑ እንዳለ ሁሉ በእርጅናቸው ዘመናት እግዚአብሔር ልስራባችሁ ሲሉ ደግሞ የሚጠራጠሩ ጊዜ ሰዎች እኮ አሉ። አርጅተው ማለት ነው። ከሰንበት ትምህርት ቤት አገልግሎት በጣም የራቁ አሁን ተመልሰው ሲጠሩ ሽበት ደፍተው ልጅ ወልደው ከብደው የልጅ ልጅ አይተው ይመጡና ጊዜው ዘግይቷል፣ እንዴት እግዚአብሔር እኔ ላይ ሊሰራብኝ ይችላል የሚሉ ሰዎች ካሉ እኮ እግዚአብሔር አምላክ ዲዳን የሚያደርጋቸው። ዲዳ ማለት ዝም በል እኔ ልስራብህ ማለት እኮ ነው። ምን አገባህ አንተ? እኔ መርጬ ሽበት ደፋብህ ብዬ ካልናኩ አንተ ለምን ራስህን እኔ ፊት አምጥተህ ትንቃለህ? በቃ ዝም ብለህ ቁጭ በል እኔ ልስራብህ። እውነት እግዚአብሔር ሁላችንም ላይ እንዲሰራብን መልካም ፈቃዱ ይሁን።
ማናችንም እሱን ካልከለከልነው በቀር እሱ እኛ ላይ ለመስራት ጊዜ ራሱ አይከለክለው። ጊዜ ሸብቶ ሰው ላይ መስራት የሚችል አምላክ ነው። እሺ ያለ ዲዳ ከሆነ በኋላ ተመልሶ ወደ ሚስቱ ሄደ። እናታችን ቅድስት ኤልሳቤጥም ጸነሰች። ከጸነሰች በኋላ ለ5 ወራት ያክል ጽንሷን ሸሸገች። የጸነሰችበትን ምክንያት በብስራተ መልአክ እንደሆነ ሁሉ ጽንሷን የሸሸገችበትን ምክንያት ቅዱስ ሉቃስ ሲነግረን እግዚአብሔር ስድቤን አርቆልኛልና ብላ ጽንሷን ሸሸገች ይላል። እስኪ እግዚአብሔር በሉ ስድቤን አርቆልኛልና ብላ ጽንሷን ሸሸገች። በጣም የሚገርም ነው። ጊዜያቸውን ያልሰጡ ሰዎች ልክ ጊዜያቸውን መስጠት ሲጀምሩ እና በእግዚአብሔር ቤት መመላለስ ሲጀምሩ በጣም ከሚገጥማቸው ፈተናዎች መካከል ያልሰጡትን ሰዎች እና ጊዜ መስጠት ያቃታቸውን ሰዎች መመልከትና መተቸት ይጀምራል። አሁን ኤልሳቤጥ በእስራኤላውያን በጣም የሚገርማችሁ ለምጽ የወጣበትና መካን የሆነ ሰው በጣም ብዙ ጊዜ ነው የሚጨነቅ። በጣም ብዙ ሰዎች ይገፉታል። በጣም ብዙ ሰዎች ያርቁታል። ሩቅ ባትሄዱ ኤልሳቤጥ ብላ ብላ የካህን ሚስት ሆና መካን መሆኗ ከኃጢአቷ ሊሆን ይችላል ብለው የሚያስቡ ብዙ ሰዎች ነበሩ። የሰደቧት፣ የነቀፏት፣ ያልተገባ ንግግር የተናገሯት ብዙ ሰዎች አሉ። እኛስ እግዚአብሔርን ጊዜ በመንሳታችን ምክንያት ብዙ የነቀፌታና ያልተገባ ንግግር የተናገረን ሰው የለም እንዴ? አለ የለም እንዴ? አለ የለም? መልሱ እንጂ ነቃ በሉ። አለ የለም? በደንብ አድርጓል። ችግሩ ምን መሰላችሁ? እኛ እንደዛ ከተባልን በኋላ ጊዜ ሰጥተን ወደ እግዚአብሔር ቤት ስንገባ የመጀመሪያ ስራችን አትሰጡም ያሉንን ሰዎች መሳደብ። ጊዜ ነፍጋችሁታል ብለው እግዚአብሔርን ሲናገሩን የነበሩትን እነሱን ራሳቸውን መተቸት ነው። ለእልህ ብለን የምናደርገው ነገር የለም እንዴ? ለእልህ ብለን ይበለው እያልን እኮ የምናደርገው ነገር አለ። ኤልሳቤጥ ያስተማረችን ትልቅ ትምህርት ጊዜውን ተጠቅሞ ሰው እግዚአብሔርን ካገለገለ በኋላ የሰደቡትን ሰው እንዲሳደብ ራሱ እግዚአብሔር አይፈልግም። ስድቤን አርቆልኛል ብሎ በትህትና ዝም እንዲል ነው የሚፈልገው። ጊዜውን አይሰጥም ተብሎ ነበር። ይሄው ሰጠው፣ እግዚአብሔር ይመስገን ነው ማለት መቻል ያለበት። ኤልሳቤጥም ጸነሰች። ወራቶቿ በደረሱ ጊዜ ላይ እንደምታውቁት ዮሐንስ መጥምቅ ከሴቶች ሁሉ ከተወለዱት መካከል ታላቁን የሆነውን ቅዱስ ዮሐንስን ወለደችልን። እና ቅዱስ ዮሐንስ ካስተማራቸው ትምህርቶች መካከል በጣም ትልቁ ትምህርት የሚባለው አሁን በመግቢያ ክፍላችን ላይ ያነበብኩላችሁን ድጋሚ ላንብብላችሁ። ይህንን ትምህርት ነው በተቻለን አቅም ባለችን ጊዜ ላይ እንዴት አድርገን መመልከት እንዳለብን የምንማረው። አይሁድም አንተ ማን ነው ብለው ይጠይቁት ዘንድ ካህናትና ሌዋውያንን ወደ ዮሐንስ ላኩ ይላል። ቅዱስ ዮሐንስ ያስተምርበት በነበረው በዮርዳኖስ ያጠምቅበት በነበረው በቤተ ራባ አውራጃ ላይ ካህናትና ሌዋውያን ወደ ዮሐንስ ላኩ። የሚገርማችሁ ዮሐንስ ጋር የተላኩት እነዚህ ካህናትና ሌዋውያን ከእስራኤላውያን በጣም የተከበሩ ሰዎች ናቸው። የተናቁትን ወደ ዮሐንስ እንዳይልኩ ዮሐንስ የተከበረ ሰው ነው። የተከበሩ ሰዎችን ደግሞ እንዳይልኩ እነሱ ራሳቸው ዮሐንስን ክብር ስለሰጡት ዝቅ የሚል ስሜት እንዳይሰማቸው። እኛ እኮ ሰዎችን ለመፈለግ ስንሄድ የምንልካቸው ሰዎች ምን አይነት ሰዎች ናቸው? አንዳንዴ በጣም ይሄ በአንጋፋ የሆኑትንና ረጅም ጊዜ የራቁትን ያገለገሉትን ወንድሞቻችን እህቶቻችን ለማናገር አዲስ የመጣ ሰው ነው የሚላከው እንዴ? ኧረ ተው፣ እኔም ሰንበት ተማሪ እኮ ነኝ፣ መልስ ስጡ እንጂ። እንዴ የሚላከው በጣም የተከበረ በሰንበት ትምህርት ቤቱ ቢርቅ እንኳን ርቆብን ነው ብለን የምናመጣውን ሰው ሌላ የራቀ ሰው ልናመጣ እኮ እንችላለን። ና እባክህ አግዘን፣ አንተ ስትታይ ግርማ ሞገስ ትሆነናለህ ብለን አይደል ሰው የምናመጣው? እንደዛ ሁሉስ ትንሽ ሰው ሲሆን ይዘን የምንሄደው ትልቅ ሰው ነው ወይስ ማንንም ሰው ነው ይዘን የምንሄደው? ዝም ብለህ አንተ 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 ሂዱና ይዛችሁት ነው እኮ ነው የምንለው። አይገርማችሁም? እግዚአብሔር ለአንዲቷ ነፍስ ለሁሉም ክብር የሚሰጠውን እኛ ጊዜያቸውን ለእግዚአብሔር ለራቁትና መስጠት ላቃታቸው ሰዎች እኮ ለይተን ነው ራሱ የምናገለግላቸው ጊዜያቸውን እንዲሰጡ እያዳላን ማለት ነው። ለአንዱ የተከበረ ሰው እናመጣለትና ይመጣል። ሌላኛው ሰው በጣም የሚገርማችሁ ለምን ቀረ ሲባል ለገሌ የተከበረ ሰው ልከው ለእኔ ለምንድን ነው እንደዚህ አይነት ሰው የሚልኩልኝ የሚል ሰው እንዳለ ታውቃላችሁ። በጣም እኮ ነው የምንገርመው። በእርግጥ ድክመታችን እንዳለ ሁሉ በድክመታችን ውስጥ ያለ ግን ትክክለኛ ምክንያት አለ። ለምን እናዳለን? ለምን እናዳላለን? የእግዚአብሔርን ጊዜ ሊሰጡ የሚያስፈልጋቸው ሰዎች ፊት የሚላኩ ሰዎች በሙሉ ቢቻላቸው ለሁሉም እኩል ነው መስጠት ያለበት። እግዚአብሔር መርጦ ጊዜውን ለሰጡት ሰዎች ለይቶ የሚሰጣቸው ክብር አለ።
ልክ ከተከተሉት ከአምስት ገበያ ሕዝብ ለ12ቱ ለይቶ ያደረገላቸው ነገር የለም አለ የለም? አለ። ጥምቀትን ሲፈጽም ሁሉም እያየው ሊሆን ይችላል። ምስጢረ ቁርባንን ሲፈጽም ግን ለ12ቱ ብቻ ነው ያሳየው። ጊዜውን ለሰጠው ሰው እግዚአብሔር የተሻለ ምስጢር እንደሚያሳይ አታውቁም ክርስቲያኖች? ጊዜውን ለሰጠው እግዚአብሔር ቀዳዳ ብቻ የሚሞላ አይደለም፣ ያላሰበውንም ጭምር የሚሰጥ አምላክ ነው። ያላሰቡትን ጭምር የሚያጎናጽፍ አምላክ ነው። ዮሐንስን የተከበሩትን ካህናትን ሌዋውያንን እንዲጠይቁትም ጭምር አድርገው ላኩለት። ዮሐንስን ከሄዱ በኋላ የጠየቁት የመጀመሪያው ጥያቄ አንተ ማነህ ብለው፣ አንተ ማነህ ብለው ጠየቁት። ዮሐንስ ስለ ራሱ ማን እንደሆነ ያውቃል። እነሱ ስለ እሱ ነው የማያውቁት። እውነት ክርስቲያኖች በጣም ራሳችንን ጊዜ ሰጥቶ እግዚአብሔር ቤት የሚመላለስ ሰው እያንዳንዱ ክርስቲያን ኧረ ተውት፣ በጥቅሉ ራሱን ሊጠይቀው የሚገባው የመጀመሪያው ጥያቄ ቢኖር እኔ ማን ነኝ ብሎ ነው። እኔ ማን ነኝ ኧረ በለው እስቲ መልሱት ይሄን ጥያቄ ለራሳችሁ። እንደው ለመመለስ ከመሞከራችሁ በፊት ዮሐንስን ጠይቀውት ከማን ጋር እንዳነጻጸሩት ልንገራችሁና መጨረሻ ላይ ራሳችን ይሄንን ጥያቄ እንጠይቀዋለን። ዮሐንስን አንተ ማነህ ብለው ጠየቁት። አንተ ይመጣል የተባልከው መሲህ ነህ ብለው ጠየቁት። ክርስቶስ ነህ ለማለት ነው። እኔ ክርስቶስ አይደለሁም አለ። ትርጓሜ ወንጌላችን ምን ይላል? ክርስቶስ ነኝ እኮ ማለት ይችላል አለ፣ ግን አያምኑትም አለ። እየሰማችሁ ነው? ዮሐንስ ራሱን ክርስቶስ ነኝ ብሎ መናገር ይችላል ማለት የክርስቶስ ተከታይ ስለሆነ በጌታ በባህሪው ያለውን ለሱ በጸጋ የሚሰጠው ስለሆነ ነኝ ብሎ መናገር ይችላል። ግን ማን ያምነዋል? ማንም አያምነው። ማንም ሊረዳውና ሊቀበለው አይችልም። እኔ ክርስቶስ አይደለሁም አለ። እሺ አንተ ኤልያስ ነህ አሉት። ኤልያስን ለምናውቀው ሰዎች ኤልያስ ከብሉይ ኪዳን ነቢያት መካከል አንዱ፣ እንዲሁም በትንቢተ ሚልኪያስ ምዕራፍ 4 ላይ በእሳት ሰረገላ ከተነጠቀ በኋላ ተመልሶ ይመጣል ተብሎ የሚጠበቅ ነብይ ነው። አሁን በዘመናችንም ከጥቂት ዓመታት አሁንም ድረስ ኤልያስ ይመጣል ብለው የሚጠብቁ ሰዎች አሉ። አይድነቃችሁ፣ ያኔም ነበሩ። ዮሐንስ መጥምቅ ኤልያስ ይመስላቸው ነበር። ኤልያስ በእሳት ሰረገላ ከመነጠቁ በፊት ታሪኩን ለምናስተውል ሰዎች በመሰረቱ ክርስቲያኖች ኤልያስ ራሱ በመንፈስ ያለው ሀብት ዮሐንስ መጥምቅ አለ። ኤልያስ ገዳማዊ ባህታዊ እንደሆነ ሁሉ ዮሐንስም ገዳማዊ ባህታዊ ነው። ኤልያስን ታሪኩን ስትመረምሩ ግን ሰው ነው ብሎ እስከሚያጠራጥር ድረስ በጣም ብዙ ገቢረ ተአምራት ይፈጽም ነበር። እንዲሁም ቅዱስ ያዕቆብ በመልእክቱ ሲነግር ራሱ ምንድን ያለው? ሰማይን 3 ዓመት የለጎመው ኤልያስ እንደናንተ ሰው ነበር አለ። እንደማን? አይገርማችሁ? እንደኛ ሰው ነበረ ኤልያስ ሰማይን የለጎመው ማለት ነው። እንዲህ ብሎ ለምን እንዳለ ታውቃላችሁ? ግን አንዳንድ ከመካከላችን ጊዜያቸውን ለእግዚአብሔር ከመስጠታቸው የተነሳ እንዴት ብላችሁ ጀምራችሁ እንዴት ብላችሁ ጨረሳችሁ፣ ይሄን ሁላ ነገር እንዴት በ24 ሰዓት ሞላችሁት ብለን የምንደነቅባቸው ሰዎችም አሉ የሉ? አሉ እንጂ። በጣም ከአገልግሎታቸው ጽናት ሁሉም ነገር ስክት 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 ብሎላቸው ስንመለከት አንተ ሰው ነህ ምንድን ነህ የምንለው ሰው አለ። እንደ ኤልያስ የሚደነቁ ትጋት ያላቸው ሰዎች አሉ። ኤልያስ እዛው ታሪኩን ስትመለከቱት ደግሞ 3 ዓመት የዘጋበት ዋነኛው ምክንያት አክዓብ ኤልዛቤል በሰሩት ግፍ ምክንያት ነው። ምድሪቷንም ሰማዩንም ዝናብ ከመስጠት ውሃ ከማፍለቅ የከለከሉ። በደንብ አድርጋችሁ ስሙኝ አደራ ክርስቲያኖች። እንዲህ ካደረገ በኋላ እሱ ግን በቀርሜሎስ ተራራ ላይ ይበላ ነበር። እየሰማችሁ ነው? ይበላ ነበር። እኛ ጊዜ እንዳያገኙ እኮ እድላቸውን የዘጋንባቸው በጣም ብዙ ሰዎች አሉ፣ ታውቃላችሁ። እኛ ግን እዚህ ቁጭ ብለን ቃለ እግዚአብሔር እንበላለን። የማይነጥፈውን የእግዚአብሔርን እንጀራ እንመገባለን። ሌላው እንዳይመጣ ግን እኮ እንከለክላለን። እኔ በጣም የሚገርማችሁ አንዳንድ ሰዎች አሉ ጉባኤ እንዳለ ለሌላው ሰው የማይናገሩ፣ የማይወዱት ሰው እንዳይመጣ ማለት ነው ጉባኤው ላይ። ታውቃላችሁ፣ እንደዚህ አይነት ሰው እኮ አለ። ተጣልተው ሳይስማሙ ቀርተው የሚያስማማቸውን የእግዚአብሔርን ቃል ከመስማት እሱ ራሱ መስማት ይፈልጋል። ሌላውን ግን ዛሬ ጉባኤ ተሰርዟል እንዳትመጣ ይላል። እውነት እግዚአብሔር ለሁላችንም ልብ ይስጠን። ሌላ ምንም አይባል። እኛ ለሱ ጊዜ መስጠት እንፈልጋለን፣ ሌሎች ለሱ ግን ጊዜ እንዲሰጡ ራሱ እንከለክላቸዋለን። ቀርሜሎስ ላይ ሲበላ የነበረው ኤልያስ መጨረሻ ላይ ምግቡን የነሳው እግዚአብሔር። እኛ ቃለ እግዚአብሔር የተነሳንበትና ጊዜያችንን ለእግዚአብሔር መስጠት ያልቻልንበት ዋነኛው ምክንያት ምናልባት በእኛ ምክንያት ቤተ ክርስቲያን እንዳይገቡ ያደረግናቸው ሰዎች እንዲመለሱ እግዚአብሔር ፈልጎ ቢሆንስ? በእኛ ምክንያት የራቁ ሰዎች ተመልሰው እንዲገቡ ፈልጎ ቢሆንስ? የተጣላናቸውን መልሰን አምጥተን የራቁትን መልሰን ሰብስበን እንድንሰበሰብ ፈልጎ ቢሆንስ? ኤልያስ ነህን ብለው ጠየቁት።
ኧረ እኔ ኤልያስ አይደለሁም አለ። እንዳልኳችሁ ግን ኤልያስ ነኝ ማለት ይችላል። በኤልያስ ላይ ያደረው እጥፍ ድርብ መንፈስ እኮ በዮሐንስ ላይ አለ። ሊያውም ኤልያስንም ጭምር የሚበልጠው እኮ ነው ቅዱስ ዮሐንስ። ኤልያስ አይደለሁም አለ። እንግዲያስ እሺ ነብዩ ነህን አሉት። እስራኤላውያን ነብዩ ነህን ብለው ሲጠይቁ ሁለት ሰዎችን ነው የሚወክሉት፣ ሙሴና ኢያሱ። እስቲ ሙሴ በሉ፣ ኢያሱ። ሙሴም ኢያሱም በእስራኤላውያን ከግብጽ ባርነት መውጣት ላይ ይህ ግባ የማይባል ሳይሆን በጣም ትልቅ ሚና ያላቸው ሰዎች ናቸው። ሙሴን አይታችሁት ከሆነ የወጣው ከግብጽ ባርነት በ30 ዓመቱ ነው። እስራኤልን ነፃ ለማውጣት ግን ሲጠራ የገባው በ80 ዓመቱ ነው። አርጅቶ ነው እግዚአብሔር አምላክ እንዲያገለግለው የጠራው። ለምን ትሉኝ እንደሆነ ያኔ መጥቶ እስራኤላውያንን ቢያወጣ ኖሮ ከግብጽ ሲወጣ ሙሴ ሰው ገሎ ነበር የወጣ አይደለ? ግብፃዊና እስራኤላዊ ሲጣሉ አየ። ለግብፃዊው ይበረታበት የነበረ በግብፃዊው ይበረታበት የነበረውን እስራኤላዊው ዱላውን ተመለከተና ግብፃዊውን ገደለው። ፈራ፣ ደነገጠ። ከዛ በኋላ ሸሸ። በዛ እድሜው ላይ እስራኤልን ለማውጣት ቢላክ ኖሮ ያወጣኋቸው በእግዚአብሔር ኃይል ነው ሳይሆን በእኔ ጉልበት ነው ብሎ ያምን ነበር። ማን ያውቃል? እግዚአብሔር እኮ አሁንም እንዲህ ሆነን የጠራን እኮ ያኔ በጉልበታችን እናገለግለዋለን ያልነውን አምላክ በጉልበት ሳይሆን በእኔ ኃይል የምታገለግለኝ ብሎ በእርጅናችን ጠርቶን ቢሆንስ? እየሰማችሁ በጣም እኮ የሚደንቅ እኮ ነው እግዚአብሔር። ሙሴ ነህን ብለው ጠየቁት። ሙሴ እስራኤልን ከማውጣቱ ባለፈ በጣም የሚገርማችሁ የሚታወቅ በጣም ብዙ ገቢረ ተአምራትንም ጭምር ሰርቷል። ለምሳሌ ሁላችንም የምናውቀው ሙሴ እስራኤላውያን ራበን ብለው በጠየቁት ጊዜ ላይ ከሰማይ ምን አውርዶላቸዋል? ከምድርስ ምን አፍልቆ አስጠጥቷቸዋል? ሙሴን ያፈለቀው ሙሴን ያወረደው ወይስ እግዚአብሔር? አይገርማችሁ? ሙሴ ያጠፋው አንደኛው ጥፋትና ምድረ ርስት ከነአን እንዳይገባ ምክንያት የሆነበት ምክንያት ይሄ ነው። ከአለት ላይ ጠማን ያሉትን ውሃ እግዚአብሔር አምላክ አፍልቅ በለው አለቱን ውሃ ያፈልቅልሃል፣ ታጠጣቸዋለህ አለ። ሙሴ ግን በበትሩ መታውና ውሃው ፈለቀ። እግዚአብሔር ያለው ተናገር ነው። ሙሴ ያደረገው ግን ምን ማድረግ ነው? መምታት ነው። እየሰማችሁ ነው? እግዚአብሔር አታርግ ያለውን በማድረጉ ምክንያት ውሃውን አልነፈገው። ምክንያቱም ውሃውን ቢነፍገው እስራኤላውያን በጣም ክፉ ስለሆኑ እንዳይንቁት ማለት ነው። እግዚአብሔር እኮ እኛንም ጊዜ ሰጥቶ እንድንመላለስ የሚያደርገን ስለ ቤቱ ክብር ብሎ ነው። ስለኛ መስሏችሁ ነው? ስለ ቤቱ ክብር እኛን ቢነሳን እግዚአብሔር ነሺ ነው ብለው ሌሎች እንዳይርቁ እኮ ነው እኛን ቁጭ ያደረገ። አለቱን መታው፣ ውሃ ፈለቀለት። ውሃ ከፈለቀለት በኋላ ግን ከነአን አትገባም አለ። ለምን አታርግ ያልኩህን አደረግ? ጊዜ እግዚአብሔር አምላክ ከሰጠ በኋላ በጊዜው እሱ የሚፈልገውን ነው እንዲያደርግለት የሚፈልገው አንድ ሰው እንጂ ራሱ የሚፈልገውን ነገር አይደለም። ቤተ እግዚአብሔር እኮ መምጣቱን እንመጣዋለን። አንዳንዶቻችን ደግሞ ጊዜ ሰጥተን እንገኛለን እዚህ። ችግሩ ግን ጊዜ ሰጥተነው እግዚአብሔር ጋር ከተገኘም በኋላ እሱ የሚፈልገውን ሳይሆን በሰጠነው ጊዜ ላይ እኛ የምንፈልገውን አድርገን እንወጣለን። ለዛ እኮ ነው አለመግባባቶቻችን የሚመጣው ታውቃላችሁ። ይሄ እንደው አዋቂዎች እና በጣም የጎለመሳችሁ ትሆናላችሁ እንጂ እንደው በልጅነታችን እኔ አልዘምርም፣ እኔ ማስተማር ነው የምፈልገው፣ እኔ አላስተምርም፣ መዘመር ነው የምፈልገው የሚል ሁሉም ሰንበት ቤት ግብግብ አለ አይደል? አይደል እንዴ? አሁን ያ ግብግብ እንደው ሰከን ብለን አሁን ሁላችንም ረጋ ብለን ብናስበው የግብግቡ እኮ ምክንያት እግዚአብሔር በሰጠኝ ጊዜ እኔ ይሄን ነው ማድረግ የምፈልገው፣ እግዚአብሔር የነገረኝን ነገር አላረግም እኮ እንደማለት ነው። ዘምርልኝ ሲል በፍጹም አንተ ብለኸኝ ነው እኔ ማስተማር ነው የምፈልገው እንደማለት እኮ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ሙሴ ነህን አሉት። ሙሴ አይደለም። ኢያሱ ነህን አሉት። ኢያሱም አይደለም። እንዲሁም በጣም የሚገርማችሁ ኢያሱ ደግሞ ከሙሴ በኋላ ተቀብሎ ሕዝበ እስራኤልን ያስገባ ነው። የኢያሱን አንድ ታሪክ ብቻ አሁንም ልንገራችሁ። ኢያሱ ኢያሪኮ የምትባለዋን ቦታ ለመውረስ ሲገባ እንደምታውቁት ኢያሪኮን የወረሳት ቦታዋን ሰባት ጊዜ ዞሩና ምን ብለው እስቲ እልል በሉ እንዲህ ብለው ማለት ነው። እልል ያስባልኳችሁ ለምን መሰላችሁ? ካህናት ቅዳሴ በምንቀድስበት ጊዜ ላይ በመካከላችን እየገቡ ሲያጥኑ ምን ብለው ይጸልያሉ? አቤቱ ጌታ ሆይ በእልልታቸው እስራኤላውያን የኢያሪኮን ቅጥር እንዳፈረሱት ሁሉ በእኛ ጸሎትም የቆመብንን የኃጢአት ግንባችንን አፍርስልን ይላሉ። እውነት እግዚአብሔር ያፍርስልን። ለቀልድ አይደለችም ይቺ ኢያሪኮን ታሪክ ያነሳናት። ኢያሪኮ ገብተው ቦታውን ከመውረሳቸው በፊት ግን ኢያሱና የተወሰኑ ሰላዮች ቦታውን ገብተው ሰልሉ ተብለው ነበር። ረዓብን አስታወሳችኋት? ከገቡ በኋላ ምንድን ነው ያደረጉት? ሰው ሲያቅ በእሷ ቤት አይደል ያለፉት። እሷም ብልጥ ናት። ምን አደረገች? ጊዜን ከሰጠኋችሁና እዚህ ከሸሸኳችሁ ተመልሳችሁ ስትመጡ እንዳትገሉኝ፣ ኢያሱ ምን አላት? ጊዜን ሰተሽን እንዲህ ካዳንሽን ሐር ጠቅልይና እሱን ምልክት አድርገን አንነካሽም አሏት። ኢያሪኮን አፍርሰው ህዝቡን ነፃ ሲያወጡ ረዓብ ብቻ ናት የተረፈችው። ጊዜዋን ሰጥታ ሰው ስላተረፈች ማለት ነው። ረዓብ ብዙ ሰዎች የሚርቋት የሚሸሿት ሰው ናት። ኢያሱ ግን አልሸሻትም። እኛ የተጸየፍናቸው እግዚአብሔር ግን በእኛ ምክንያት እኮ ጊዜያቸውን ሰጥቶ የሚፈልጋቸው ሰዎች እንዳሉ እናውቃለን። እኛ አያስፈልጉህም ላንተ ያልናቸው ማለት ጊዜያቸውን ሰጡ አልሰጡ ምን ይጎልብሃል ላንተ ያልናቸው ሰዎችም በጣም እኮ አሉ። አሁን እሱ መጣ ቀረ ምን ያደርግልሃል ያልነው ሰው የለም። ምንም እኮ አያደርግልም፣ እሱ እንደሆነ ተበላሽቷል፣ ገደል ገብቷል እኮ እንደው የሚያወጣው ያወጣው ያልነው ሰው የለም። እግዚአብሔር ማን ያውቃል እኛን እንድናወጣው ፈልጎ ቢሆንስ ጊዜው። ኢያሱ ነህን ሙሴ ነህን? አይደለሁም አለ። ከዛ በኋላ ምንድን ያሉት? እንግዲያውስ አንተ ስለ ራስህ ማን ትላለህ? ለላኩን ሰዎች ማን ብለን እንንገራቸው አሉ። እኔ በአዋጅ ነብዩ ኢሳይያስ የተናገረውን ትንቢት የምፈጽመው ከቃል በፊት የምገኝ ድምፅ ነኝ አለ። ቃል የተባለ ኢየሱስ ክርስቶስ ነው። ድምፅ የተባለ ዮሐንስ መጥምቅ ነው። ቅዱስ ዮሐንስ በጣም የሚገርማችሁ ዘካርያስንም ኤልሳቤጥም ስትገርሟቸው ሶስቱም ጊዜያቸውን የሰጡ አገልጋዮች ናቸው። እንደው ትኩረት ሰጥተን በደንብ እንመልከታቸው። ዘካርያስ ቤተ መቅደስ ውስጥ የሚያገለግል ካህን፣ ኤልሳቤጥ ቤቷ ውስጥ የምታገለግል ሴት ናት። ዮሐንስ ደግሞ ውጪ የሚያገለግል የነሱ ልጅ። ክርስቲያኖችም ጊዜያቸውን ሰጥተው የሚያገለግሉት በሶስቱም መደብ ነው። አንድ ሰው ውጪ ወጥቶ ስላገለገለ ቤተ መቅደስ ውስጥ ሊታጣበት የሚገባው ምንም ምክንያት የለውም። አባቱ ቤተ መቅደስ ነዋ ያለው። የዮሐንስ መጥምቅ አባት ዘካርያስ ቤተ መቅደስ ውስጥ አለ ማለት እኛ እንድናገለግለው የረዳን አምላካችን ቤተ መቅደስ የምናገለግልበት ቦታ ውጪ ብቻ ሳይሆን ዋነኛው መገኛው የትም ጭምር ቤተ መቅደስ ውስጥ እኮ ነው። ቅዳሴው ውስጥ፣ ማህሌት ውስጥ፣ ሰዓታት ውስጥ እኮ ነው። እኛ እሱን ለማን ትተነው ነው ሜዳው ላይ የምንገኘው? እኛ እሱን ለማን ትተነው ነው ውጭ የምንገኘው? ቤት ውስጥስ እናታችሁ ያለችው የኤልሳቤጥ መገኛዋ ደግሞ ቤት ውስጥ እኮ ነው። አንድ ሰው ቤተ መቅደስ ውስጥ ስላገለገለ ውጪ የሚጠበቅበትን ኃላፊነት ስላደረገ ቤት ውስጥ የሚጠበቅለት ኃላፊነት ይካካሳል ማለት ነው እንዴ? ክርስቲያኖች ከሱም ይጠበቅበታል እኮ ማለት ነው። ብዙዎቻችን የምንርቅበትና ጊዜያችንን ለእግዚአብሔር የማንሰጠው ወይ ቤተ መቅደስ በጣም ስንጣበቅና ቤተ መቅደስ በጣም ስንገባ፣ ምናልባት እኔም በክህነቱ አገልግሎት ስናገለግል ቤተ ክርስቲያን የምንርቅበት ዋነኛው ወይም ሰንበት ትምህርት ቤት የምንርቀው በጣም እዛ ያለውን አገልግሎት በጣም ትልቅም እንደመሆኑ እናገለግልና ወደዚህ ኑ ስንባል ምን ምክንያት ነው የምናቀርበው? ኧረ የእውነት እየደነቃችሁ ነው እናንተ አትሉም ማለት ነው ሁላችሁ። እንደዛ የለም የምንለው እዛ ስላገለገልኩ እኔ ችግር የለብኝም። አንዳንዶች በንቀትም ጭምር ምን ይሄ አገልግሎት ነው እንዴ? እኛ ሌሊት ባደር ነው እናንተ ውጭ ወጥታችሁ ስለዘመራችሁ ነው እንዴ አንባልም እንዴ? አንዳንዶች ደግሞ ቤታቸውን ስላገለገሉ እዚህ መምጣት የሚጠበቅባቸው የማይመስላችሁ ሰዎች አሉ። እኔ ቤቴ እናቴም ትቆርባለች፣ ልጆቼን አቆርባለሁ፣ እኔም እሳለማለሁ፣ ምን አርግ ነው የምትለኝ ከዚህ በላይ የሚል ሰው ደግሞ አለ። ምን አርግ ነው የምትለኝ ገብተህ እዚህ ሁን ነው የምትለኝ የሚል ሰው እኮ አለ። አንዳንዱ ደግሞ ውጪ ስላገለገለ ቤት ውስጥ ተበጣበጠ አልተበጣበጠ፣ ቤተ ክርስቲያን መጥቶ አስቀደሰ አላስቀደሰ እኔ አይመለከተኝም፣ ልብሰ ስብሐቴን አድርጌ ይኸው እየዘመርኩኝ አይደል እንዴ? ሰው በሌለበት ቦታ ሞልቼ እያገለገልኩልህ አይደል? ምንድን ነው የምትፈልገው ይላል። እውነት ክርስቲያኑ እኛ ማነን? እስቲ ከሶስቱ እስቲ አሁን መልሱት፣ ለራሳችሁ መልሱት። አንተ ማነህ ያሉትን ጥያቄ እኔ ማነኝ እስቲ ብላችሁ ጠይቁት። እውነት ለእግዚአብሔር አምላክ እኮ አንዱን ጊዜ ስንሰጠው ሌላውን ጊዜ እንነፍገዋለን። ቤተ መቅደስ ከሰጠነው ሰንበት ትምህርት ቤቱ አይገባህም። በል እንግዲህ በዚህ ሰዓት ስንት የተጠየቀ የሚጠየቅ ስንት ነገር ጉዳይ አለብኝ፣ ካንተ ጋር ምንም የምሰማው ነገር የለም ይላል። እንደው አማርኛችን እንዲህ አይመስልም እንጂ እኮ ድርጊታችን እንደዛ ነው። ስራችን እንደዚህ አይነት ነገር ነው። በጣም እውነት ለምናሳዝን እኮ ሰዎች ለኛ ከእግዚአብሔር ቃል በላይ ጊዜያችንን ሰጥተን ሊያክመን የሚችል እኮ መድኃኒት የለም። ብዙዎቻችን ጊዜያችንን በአግባቡ ባለመጠቀማችን ምክንያት ብዙ ነገር ምስቅልቅሉ ይወጣብን። ምኑን ከምኑ ማድረግ እንዳለብን ቤተ ክርስቲያን ስንመጣ ማህበራዊ ህይወታችን ይጎዳል። ማህበራዊ ህይወታችንን ስንጠቅም ደግሞ ቤተ ክርስቲያንን እንጎዳታለን፣ ሰንበት ትምህርት ቤታችንን እንጎዳታለን። እሺ ታዲያ ምን እናድርግ? ሁሉም እንዲመቻችልን አንድ የዓለማዊ ትምህርት ውስጥ ያሉ የታወቁ ምሁር ናቸው ይባላል እና ልጆቻቸውን ድንጋይ በጣም ትልቅ ድንጋይ ጠጠርና አሸዋ ሰጧቸውና ብርጭቆ ውስጥ ክተቱት አላቸው። እየሰማችሁ ብርጭቆ ውስጥ አስገቡት አሏቸው። እና አንደኛው ተማሪ መጣና ምን አደረገ? አሸዋውን መጀመሪያ ከተተው።
ከዛ ጠጠሩን ከተተውና ድንጋዩን ሊከተው ሲል በለጠበት ከብርጭቆ በላይ። ሌላኛው መጣና ደግሞ ጠጠሩን አደረገ፣ ድንጋዩን አደረገና አሸዋውን ሲያደርግበት አሸዋ በጣም ወደ ላይ ወጣበት። አስተማሪው ምን አደረገ? ለሶስቱም የሰጣችሁት የአደራደር ቅደም ተከተል ትክክል ስላልሆነ ነው እንጂ ብርጭቆ ሳይበቃ ቀርቶ አይደለም ማለት። ምን አደረገ? መጀመሪያ ላይ ድንጋዩን ከተተው። እሱ እየሰማችሁ ነው? ድንጋዩን ከተተው። ከዛ አሸዋውን አፈሰሰበት። አሸዋ በጣም ደቃቅ ስለሆነ ቀዳዳ ብቻ ነው የሚፈልገው በድንጋዮቹ መካከል። ስለዚህ ድንጋዩን ከከተተው በኋላ አሸዋውን ሲከተው አሸዋው እስከሚችለው ድረስ በቀዳዳዎቹ ገባና ሞላ። ጠጠሩን ሲከተው እንዲያውም ጊዜው ተረፈ፣ ወይንም ደግሞ ብርጭቆ ተረፈ። ብርጭቆ ጊዜ ነው። ድንጋይ የተባለው በጣም ዋጋ የምንሰጠው የማንን ጊዜ ነው? ክርስቲያኖች እስቲ የእግዚአብሔርን በሉ በሉ። የእግዚአብሔር ጊዜ ድንጋይ ነው። መሰረቱ እሱ ነው መሆን ያለበት። አሸዋ የተባለው ደግሞ የቤተሰብ ጊዜ ነው። ብዙ ናቸዋ ቤተሰቦቻችን። እኛ እርስ በርስ ያለ ነው በቤተ ክርስቲያን ማህፀን ውስጥ የተወለድነው ቤተሰብ አይደለንም እንዴ? እርስ በርስ መጠየቅ አያስፈልገንም እንዴ? ያስፈልገናል እኮ። ከእግዚአብሔር ከምንሰጠው ጊዜ በኋላ እሱ ይከተላል። ጠጠር የተባለው ደግሞ ሌሎች የማያስፈልጉ የምንበላበት የምንጠጣበት እንደው አይባልም እኛም እንለዋለን እንጂ እንዝናናበት የምንለው ጊዜ አንኳር እንደ ድንጋይ የምንሰጠው ጊዜ አይደለም። ምስቅልቅሉ እኮ የሚወጣብን እሱ ነው። ድንጋዩን ውጪ እናደርገውና አሸዋውን እንከምረዋለን። ከእግዚአብሔር በፊት ለሌሎች ጊዜ እንሰጣለን፣ ለማህበረሰቡ ጊዜ እንሰጥና የእግዚአብሔር ጊዜ ትዝ የሚለን ተዝካር፣ ሞት፣ ፍትሐት ሲመጣ ወይ ሰርግ ሲመጣ። አንዳንድ ሰዎች አስተውላችሁ ታውቃላችሁ? ልክ ቤተክርስቲያን ወይ ሰርግ እያገለገላችሁ ወይ ደግሞ ሐዘን እያስተዛዘንን አይገርምም? ከመጣው እኮ 6 ወሬ ነው እዚሁ ነው ሰፈሬ ግን የሚል ሰው አጋጥሟችኋል? እዚሁ ሰፈሩ ሆኖ ለምን እዚህ መምጣት አቃተው? ፈቃድ እግዚአብሔር ነው ብላችሁ እንደምትወስዱትና እንደሆነም ጭምር ጊዜ መስጠት ስላቃተው ነው። ከድንጋዩና ከመሰረቱ ይልቅ አሸዋውን ስላስቀደመ እኮ ነው። ለሌሎች የምንሰጠው ጊዜ እኮ ክርስቲያኖች ወደድንም ጠላንም ዘላለማዊነትን አያሰጠንም፣ አያመጣልንም። ለእግዚአብሔር የምንሰጠው ጊዜና በእግዚአብሔር አገልግሎት ውስጥ የምናባክነው ጊዜ ነው መልሶ ለእኛ ሀብት ንብረት የሚሆን። እዚህ አንድ ክርስቲያን ቤተ ክርስቲያን ውስጥ በሚቆይበትና ባለበት ጊዜ ውስጥ በጣም ትኩረት ሰጥቶ ማስተዋል መቻል አለበት። ዘመን ተለውጦ ዘመን ሲመጣ ጊዜውና ቀኑ ምንም የሚለወጥ ነገር የለውም። ምሳሌ ልስጣችሁ። የባለፈው ሳምንት እሁድ ቀኑ ምን ነበር? እንቁጣጣሽ፣ ዘመን መለወጫ፣ ቅዱስ ዮሐንስ፣ አውደ ዓመት። ቀኑ መስከረም 1 ነው። እለቱ ምንድን ነው? መልሱ እንጂ። አሁን የተሰበሰብንበት እለትስ ምንድን ነው? ምን የሚለይ ነገር አለ? መቼም በእርግጠኝነት መስከረም 1 እና መስከረም 8 ልትሉኝ ይሆን። የሚለየው ብቸኛው ነገር ቀናቱ ጊዜያቱ ተመሳሳይ ቢሆኑም የሚለወጠው ሰው ሲለወጥ ብቻ ነው። ዓመት የሚለወጠው ሰው ሲለወጥ ብቻ ነው። ለዛ እኮ ነው ለክርስቲያን ጊዜውን አስተካክሎ ለእግዚአብሔር የሚሰጠውን ጊዜ የሚያቅደው ዘመን መለወጫ ላይ ብቻ የለም። ጠዋት ሲነሳ ነገም ጭምር ከዚህ ከጥቂቷ ጊዜ ቀን ጀምሮ ነው። ከአሁኗ ሰዓት ጀምሮ ጊዜያችንን ማን ላይ ነው ከዚህ በኋላ መጨረስ ያለብን? እግዚአብሔር ላይ ነው ብለን ድንጋዩን ማስቀመጥ አለብን። ከዛ በኋላ ተጓዳኝ የሆኑ ጊዜ መስጠት ያለብንን ነገሮች በሙሉ ደግሞ ጊዜ መስጠት አለብን። አንድ ታሪክ ልንገራችሁና እንጨርስ ትምህርታችን። ቅድም ወንድማችን መምህራችን ጉባኤ መሪው ሲናገር ሰምታችሁ ከሆነ በማህበራዊ ሚዲያዎች ላይ ሲዟዟሩ ከነበሩት አንደኛው ታሪኮች መካከል ይሄ ሊቀብር የመጣው ሰውዬ ረሳችሁት እንዴ? አደራችሁ። እንደዚሁ አይነት አንድ ተመሳሳይ በደንብ ጭብጡን ሊያስረዳችሁ የሚችል ታሪክ ልንገራችሁ። በተለምዶ ለጊዜ ከምንሰጠው ሁኔታ አንጻር በሀገራችን ከተለመዱ ነገሮች መካከል አባባሎች አንደኞቹ ናቸው አይደል? ለምሳሌ የምናውቃቸው ጊዜን ተኮር የሆኑ አባባሎች መካከል ጊዜ ምንድን ነው ይባላል። ላይኖራችሁ ይችላል ወርቅ፣ ግን ጊዜ ምንድን ነው? ወርቅ ነው፣ ወደድንም ጠላን። ይሄንን ታሪክ ከምን እንደመጣ ምንጩን የምነግራችሁ። አንድ በጣም ድሃ የነበረ ሰውዬ ነበረ ይባላል። በጣም ድሃ እና መስራት ይፈልጋል፣ ግን ገንዘብ የለውም። ማድረግ ይፈልጋል፣ ግን ምንም የሚያደርግበት ነገር የለውም። ያው ምንም ስላችሁ ጤናውን እንዳታወጡት፣ ጤና አለ። የሚፈልገው ገንዘብ ነበረ፣ ገንዘብ ነበር ያጣ። እና የእሱን ሁኔታ የተመለከተው አንድ ንጉስ ምን አደረገ? እና አለውና ለምንድን ነው ሀብታም መሆን ያቃተ አለ። ገንዘብ የለኝም አለው። እሺ ለምንድን ነው ገንዘብ ማግኘት ያቃተ አለው። እኔ እንጃ በቃ ስሰራ የሰራሁት ይጠፋል። ይሄ በቃ ኪሴ ውስጥ ምን እንደሚበላው አላውቅም።
ያልቅ ይጠፋል ምናምን ነገር አለ። እሺ ችግር የለም፣ የሚያስፈልግህ ምንድን ነው አለው። ብር ነው ወርቅ ነው? እሺ እኔ እሰጥሃለሁ። ጠዋት 12 ሰዓት ላይ ና አለው። ጠዋት 12 ሰዓት ላይ ና እኔ እሰጥሃለሁ፣ ምንም ችግር የለም። 12 ሰዓት መምጣት ካልቻልክ ግን እስከ ምሽት 12 ሰዓት እጠብቅሃለሁ አለው። እየሰማችሁን? ከጠዋት እስከ ማታ እጠብቅሃለሁ ማለት 12 ሰዓት አለ፣ በፈለክበት ጊዜ ሰዓት ናና ወርቁን ውሰድ አለው። ደስ አለው። ብለኸኝ ነው አለ። ሄደ። ሚስቱ ልክ እንደገባ ወሬውን ጀመረላት። ይኸውልሽ የሆነ ንጉሥ እኮ ተዋውቄ ብር እሰጥሃለሁ፣ ገንዘብ እሰጥሃለሁ ብሎኛል። ስለዚህ ጠዋት በጠዋት ቀስቅሽኝ አላት። እየሰማችሁን? ጠዋት በጠዋት ቀስቅሽኝ አላት። እሺ አለችው። ነገራት ታሪኩን። ተኙ፣ አደሩ። ጠዋት ስትነሳ ቀሰቀሰችው። እሺ ቁርሴን አቅርቢልኝ፣ ያው መንገዱ ሩቅ ስለሆነ በልቼ ነው መሄድ ያለብኝ፣ የሚሰጠኝንም መሸከም ላልችል ስለምችል ልብላ አላት። አበላችሁ። ከበላ በኋላ በጣም ሲጠግብ ቆይ ትንሽ እረፍት ላድርግ፣ ያው 12 ሰዓት ማታ ስለሆነ እስከ 4 ሰዓት ብተኛ በቂ ነው አለ። ተኛ እስከ 4 ሰዓት። ጠዋት 2 ሰዓት ተነስቶ በልቶ ወዲያው ተኛ። 4 ሰዓት ላይ ሲነሳ ወጣ ብሎ ሲያየው ፀሐዩ በጣም ያቃጥላል። በዚህ ጠራራ ፀሐይማ አልንገላታም፣ ትንሽ በረድ ይበላል እና እዛው ቤቱ ቁጭ አለ። የምትስቁት ራሳችንን ስለምናውቃት ነው። ወተን እንዲህ ብለን አይተን 8 ሰዓት አያዋጣም ብለን የተመለስንበት በጣም ብዙ ሰዓት አለ፣ እግዚአብሔር ቤት ማለት ነው። እምቢ አለ፣ ተመለሰ፣ ገባ። አሁንም ረፈድፈድ ሲል ወደ 8:30 9 ሰዓት ሲል ወጣና መንገድ ጀመረ። ሩቅ ስለሆነ 2 ሰዓት ቢፈጅብኝ ነው ብሎ ማለት ነው። መንገድ ላይ እየሄደ ጓደኛውን አገኘው እና ጓደኛውን ሲያገኘው እንዴት ነህ ሰላም ነህ ተባባሉና ምን ልታረግ ነው አለ። ምን ሊያደርግ ነው ይሄ ሰውዬ እየሄደ ያለው? ወርቅ ሊቀበል። ታሪኩን ከመጀመሪያው እስከ ፍጻሜው ለሱ መዘገብ ጀመረ። እዛው ቆሞ ማለት ምን መሰለ አለውና ከተወለድኩኝ ጀምሮ ገንዘብ አይበረክትልኝም እሰራለሁ ግን ብሎት ለሚስቱ ጋር ምን እንደተባባለ፣ ጠዋት ተነስቶ በልቶ እንደተኛ፣ ጠዋት ቀኑን ፀሐዩን አይቶ ከዚ በኋላ እንደደከመው ምን አገባችሁ ሁሉንም ታሪክ ሲነግረው 2 ሰዓት እዛው ፈጀ። እንደኛ ማለት ነው። ከቤታችን እዚህ እስክንመጣ ድረስ መሀል ላይ የሆነ ነገር አይዘን ስናወራ ስናወራ ወይ ስንሰራ ወይ የሆነ ነገር ስናደርግ ጊዜው ያልፍና ስንመጣ ንጉሱ ይጠብቃል። ለዛ ንጉሱ ጋር ገባና ሲያየው 12 ሰዓት ሆኗል፣ አልፏል። ጊዜ ወርቅ ነው አይደለም? ቢመጣ ኖሮ ወርቁን ማግኘት ይችል ነበር አይችልም? እኛም ወርቁን ያጣነው ከእግዚአብሔር ቤት በረከቱን ያጣነው ለሌላ ምክንያት አይደለም። የተኛንበት ያንቀላፋንበት ጊዜ መስጠት ሳያስፈልገን የሰጠንባቸው ብዙ ነገሮች ስላሉ ነው። እና ዘካርያስን፣ ኤልሳቤጥን፣ ዮሐንስን ከዚህ በኋላ ስታስቧቸው በቤተሰባቸው፣ በቤታቸው፣ በውጭ አገልግሎታቸው ላይ ጊዜያቸውን የሰጡ እግዚአብሔር ደግሞ እጥፍ ድርብ አድርጎ ለአገልጋዮቹ በረከትን የሚሰጥ አምላክ እንደሆነ እንዳትረሱ ለማለት ነው። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ተቀምጣችሁ በመንፈስ በምትማሩ በወንድሞቻችን መምህራን እንዲሁም በአባቶቻችን እናቶቻችን፣ ወንድሞች፣ እህቶች፣ ሕፃናት የሚታረም ይሁን። ወስብሐት ለእግዚአብሔር።